ሻሎም ሻሎም፣ የተወደዳችሁ ውድ የፌስቡክ ጓደኞቼ፣ በዓለም ዙሪያ የሆናችሁ ይህንን የገዛኸኝን የፌስቡክ መልእክት የሚሰሙ በተለያየ ሀገር ያላችሁ፣ በተለያየ province የምትኖሩ፣ especially በደቡብ አፍሪካ በተለያዩ location ኖች የምትኖሩ ወዳጆቼ፣ የስራ አጋሮቼ፣ ውድ ኢትዮጵያውያንና ኤርትራውያን ወንድሞቼ ሰላማችሁ የበዛ ይሁን። በዚህ ሰዓት በጣም በአጭር መልእክት፣ አጭር ደቂቃ ውስጥ አጭር መልእክት አለችኝ። ይችን መልእክት forward አድርጌላችሁ ጠቃሚ ስለሆነች ይችን መልእክት ለሌሎች በማካፈል share እንድታደርጉልኝ በቅድሚያ እጠይቃችኋለሁ። South Africa ላይ ላላችሁ፣ especially በሁሉም province ላላችሁ፣ የተለያየ province ላይ ደውላችሁልኛል። ከፑማላንጋ፣ ከደርባን ላይ ለምሳሌ የተለያዩ ልጆች እነ ጌች፣ ሌሎችም ደውላችሁልኛል። ለሳቡሳ፣ ዌልኮም፣ ፍሪ ስቴት፣ ክላክስትሮፕ፣ ፑሉቃኔ ከተለያየ ሀገር የደወላችሁልኝ። አሁን ትንሽ የሆነ አንዳንዴ confusion የሚፈጥሩ ነገሮች አሉ። እንደነዚህ አይነት confusion ለሚፈጥሩ ነገሮች ለህዝብ መሆን፣ ለህዝብ መትረፍ ጥሩ ስለሆነ የሀገራችን መሪ፣ አባታችን፣ ሞዴል መሪ፣ ጥሩ አስተዋይ፣ ሁሌ የምወዳት ቃል አለች። ህዝብን ማገልገል ክብር ነው። ደግሞም ህዝብን ማገልገል ክብር ነው ካሉ በኋላ ህዝብን ማገልገል ከክብርም ክብር ነው፣ የተሻለ ክብር ነው እና አብራችሁ በጣም ጥሩ አርአያ፣ ጥሩ ሞዴል፣ የኢትዮጵያን ሰንደቅ ዓላማ አጉልተን እንድናሳይ ትልቅ ተሳትፎ ያደረጋችሁ፣ ባለፈው በ8 ዓመታት ውስጥ ከኔ ጋር ዱቄትና ዘይት እየሰበሰባችሁ ለ South African community ለተራቡ ህጻናት የሰጣችሁ ውድ ወንድሞቼና እህቶቼ ኤርትራውያን፣ ኢትዮጵያን ወዳቸዋለሁ። ዛሬ ሰሞኑ በጣም የተለያየ ስልክ እየደወላችሁልኝ ትልቅ ቅሬታ እያቀረባችሁልኝ ነበርና የእናንተን ቅሬታ ደግሞ እኔ ያው እየሰማሁኝ ትክክለኛ ለራሴ እርግጠኛ ያልሆንኩትን ነገር ላለመናገር በደንብ ይዤ ነበረ። ብዙ መረጃውን እኔም ከሰማሁ በኋላ ለእናንተ ማሰማት ማለት ነው። ስለዚህ የዶክተር አብይ አህመድ ወደ ደቡብ አፍሪካ መምጣት ለኢትዮጵያን ማህበረሰብ ፋይዳውና ጠቀሜታ የሚል ርዕስ ነው እዛ ያስቀመጥኩት። ይህን መልእክት share አድርጉ። ብዙ ሰዎች ዶክተር አብይ ወደ South Africa ሲመጡ location ላይ ችግር ይፈጠራል፣ location ላይ xenophobia ወይም ደግሞ ከዚህ ቀደም እንደሚያደርጉ ሊያደርጉን ይችላል፣ ሊያስወጡን ይችላል፣ የተለያየ ነገር አለ። ይሄ ማስወጣት የሚለው ዝም ብሎ ይሄ እንትን ቀልድ አይደለም። አንተ እኮ እንደ ማንኛውም ሰው በ agreement በዓለም መንግስት ህግ ተደንግጎልህ የምትኖር ነህ። አንተ ብቻ አይደለም South Africa ላይ foreigner፣ ኢትዮጵያዊ ብቻ አይደለም South Africa ላይ የሚኖረው። South Africa ላይ የሀገሩ 54 ሚሊዮን ህዝብ ከሚኖረው ውጭ የሚገርማችሁ ነገር 6 ሚሊዮን ዚምባብዌያን አሉ። 30 ሚሊዮን ናይጄሪያን ናቸው በውጭው ዓለም ላይ ተሰደው የሚኖሩት። South Africa ላይ ምን ያህል ስታቲክስ እንዳላቸው አላውቅም። ኢትዮጵያን ያንን ያህል አናክልም። ስለዚህ ጥሩ ሞዴል የሆነ መሪ፣ ጥሩ ሞዴል የሆነ የሀገር መሪ መጥቶ የተሻለ እንደውም vision ነው ሊሰጣቸው የሚችለው። ያንን ግንዛቤ ነው ልንይዝ የሚገባ። Of course ሁለት ልጅ ያለው፣ ሶስት ልጅ ያለው፣ አራት ልጅ ያለው፣ location ላይ ሳይሳካለት ዘመን ያስቆጠረ ብዙ እህት ወንድም አለኝ አውቃለሁኝ። የብዙዎቻችሁን ጓዳ ገብቼ አብሬያችሁ ቁጭ ብዬ በ tuck shop ኣችሁ ውስጥ የመከርኳችሁ፣ የተጫወትን፣ ብዙ ያሳለፍን ብዙዎች አላችሁ። ለምሳሌ እኔ እግዚአብሔር በሰጠኝ በዚህ South Africa በነበረኝ ቆይታ በጣም ደስ ደስ የሚሉ ጥሩ ገጠመኞችን ከወንድሞቼ ከኤርትራውያንና ከኢትዮጵያውያን ወንድሞቼ ጋር አሳልፌያለሁኝ። ይሄ እኔ volunteer እኔን ደስ የሚያሰኝ፣ እኔ ነገ ለሚደርስበት ተስፋ የሚሰጥ መልእክት ሰንቄ ሲዞር ከእናንተ ደግሞ የተማርኩት more ብዙ ነገር አለ። ስለዚህ እያንዳንዳችሁ ባላችሁበት ቦታ ላይ የሰከነ ኑሮ፣ የሰከነ የ community ህብረት፣ የሰከነ የአካባቢያችሁ የ local community እስከ international community ድረስ ጥሩ ህብረት፣ ጥሩ መዋሃድ ካላችሁ ተጽዕኖ ፈጣሪ ናችሁ። South Africa ውስጥ ከሚኖሩ ስደተኞች በልዩነት የምንታየው ኢትዮጵያውያን ነን። እውነቴን ነው የምላችሁ፣ በእርግጠኛነት እነግራችኋለሁ። ኢትዮጵያውያን South Africaውያን credit ቢፈልጉ credit ይሰጣሉ። ሌሎች የ South African ላይ የሚኖሩ ስደተኞች credit አይሰጡም፣ አያምኗቸውም። ኢትዮጵያውያን ይተማመናሉ፣ ይደጋገፋሉ። በቃ ከኛ አንድ የሚጠላ ባህሪ መቀናናት ነው፣ እነሱ ማይወዱልን። ስለዚህ መቀናናት፣ በ funeral service community አካባቢ ላይ ለሚፈጠሩ ነገሮች ተሳትፎ ያለማድረግ፣ እነዛ ነገሮች ከኛ በጣም ሊወገዱ የሚገቡ ነገሮች ናቸው። ስለዚህ እነዛን ካስተካከልን ከዚህም በፊትም እንደነገርኳችሁ የ South Africa ተስፋ በብዙ እዚህ በምድር ላይ በሚወለዱ ኢትዮጵያውያን እጅ ነው የሚሆነው። መልካም ነገር ሲኖረን መልካም ነገር share አንደራረግም። በጣም ማይረባና አተካራ የሚፈጥር ወሬ ሲኖር ትኩረታችን ወደዛ ያመዝናል።
ብዙ ጊዜ የኛ ኢትዮጵያን ችግር በብዛት የሆነ ማዕበል ወደ ወሰደው ነው የሚሄደው። ማዕበል ላይ ያለው እንጨት ወይ ደግሞ ማዕበል ጎርፍ የያዘው የተሸከመው ነገር ወደ ጎርፉ ሚዛን ነው የሚሄደው። ኢትዮጵያውያን እንደዛ ነው የምንመዝነው። ሚዛናዊ አናደርግም። መሀል ላይ ቆመን balance አናደርግም። ስለዚህ balance አድርገን ማሰብ አለብን ወደሚል point የመጣው ነው። Balance አድርገን ስለምናስብ of course Home Affairs ህግ ላይ ያለውን መመሪያ ታውቃላችሁ። ኢሚግሬሽን ላይ ያለውን መመሪያ ታውቃላችሁ። ዶክተር አብይ ቢመጣ ባይመጣ የኢሚግሬሽን ህግ ህግ ነው። የሚገርማችሁ ነገር አረጋግጬ እነግርላችኋለሁ። የፖለቲካ ህግና የኢሚግሬሽን ህግ በምንም አይገናኝም። ምክንያቱም በአንድ ሀገር ላይ asylum seeker ስትጠይቀ ስትኖር በአንድ ሀገር ላይ ያለ የ asylum seeker ህግ አለ። ያ የዓለም መንግስት የደነገገው ነው። በእኔና በአንተ ስም የሚከፈል pension አለ። በእኔና በአንቺ ስም የሚከፈል pension አለ። በእኔና በአንቺ ስም pension እየተከፈለም ግን እንደ ሀገር በጣም old diplomacy ስለሆነ፣ የቆየ ዲፕሎማሲ ስለሆነ Home Affairs አጥቶ የሚቸገሩ ብዙዎች አሉ፣ እናውቃለን። Home Affairs ተከልክሏቸው የሚቸገሩ ብዙዎች አሉ። ግን ለዚህ ሁሉ መፍትሄ ምንድን ነው ብላችሁ ካላችሁ መጥቶ ከመከሩ ትልቅ strong diplomatic relationship ዶክተር አብይ እንደዚህ ብሏሉ። ዜጎቼ በሚኖሩበት ሀገር ላይ ጠንካራ የሆነ የ diplomatic relationship እፈጥራለሁ ብሎ የተናገሩት ቃል እኔ ትዝ ይለኛል። አሁን ግን ትክክለኛ የሆነ መረጃ ሊነግራችሁ ስለፈለግኩኝ እርግጠኛ ሆናችሁ በብዛት ማለት ነው፣ በብዛት ከ confusion ወጥታችሁ ብንወጣ ባንወጣ ተጽዕኖ ያለ ነው ታውቃላችሁ። ዶክተር አብይን ልንቀበል ብንመጣ ኤሊስበርግ ብንታደም ቶ እሱን እንኳን የሆነ ጀርምስቴን የሆነ ስቴዲየም ላይ አይታችሁ ከሆነ የሆነ ወቅት ላይ ወጥተን ራሱ ይህን ያህል ብዙ ኢትዮጵያውያን አሉ የሚባል ብሎናል አይደል እንዴ? ስለዚህ ምንም የመጣ ነገር የለም። እንኳን የሀገር መሪ፣ የዓለም መንግስት፣ የዓለም ሀያላን Nobel Prize የሸለሙ እኛ ሁላችንም ኢትዮጵያውያን ነን፣ ኢትዮጵያ እንሄዳለን ብሎ የተናገሩት season ላይ እንኳን ሆነን ያኔው እንኳን ጥሩ ፖለቲካ ባልነበረ ጊዜ እንደዚህ አይነት ስያሜ ሰጥቶናል። ስለዚህ አሁን በረጠረ አይምሮ፣ በጥሩ በሆነ mind፣ ጥሩ በሆነ አመለካከት፣ ጥሩ በሆነ እይታ፣ ጥሩ በሆነ ተልዕኮ፣ ጥሩ በሆነ mind ይህንን መሪያችንን ተቀብለን ያለውን ጉዳይ ለመናገር መቅረብ ነው። ያለውን ጉዳይ መምከር ነው። ምክንያቱም ጥግ ብንሆንም ስቴዲየም አንሄድም ብንልም nothing የሚከለክለው የሚፈጠረው ነገር የለም። የሚገርማችሁ ነገር ይህንን side effect ለማጥፋት፣ ይህንን side effect ድጋሚ እንዳይደገም የዜግነት መብታችን ተከብሮ ለመኖር ምን ብናደርግ ይሻላል፣ ምን ብንመክር ይሻላል ማለት ነው ያለባችሁ። ሀሳብ አመንጪ ነው ኢትዮጵያዊ። ብዙ ጊዜ ያመጣውን ሀሳብ ለማጨንገፍ ጧ ያደርጋል እንጂ ሀሳቢ ላይ ሀሳብ አይደግፍም። ይተቻሃል። የሆነ coffee በረንዳ ላይ ቁጭ ብሎ ይተቻሃል። የሆነ ቦታ ላይ ቁጭ ብሎ ማየውን ቦታ ላይ ቁጭ ብሎ ይተቻሃል። ስም ቅጽል ስም ነው የሚሰጥ፣ ስያሜ ነው የሚሰጥ። በ idea አይተባበርም፣ በሀሳብ አይተባበርም፣ በ energy አይተባበርም፣ በምንም አይተባበርም። ብዙ ኢትዮጵያን እናስተውላችሁ ከሆነ በ location ውስጥ ብዙዎቻችን የራሳችን fault ነው በደቡብ አፍሪካውያን አይምሮ ውስጥ የተቀመጠ እርስ በርስ መገዳደል፣ እርስ በርስ መቀናናት፣ ያለውን ማስቶኮስ፣ ያለውን ማስጠቆም እንደዛ ወዘተ። እኔ አሁን ደቡብ አፍሪካ ውስጥ ያለው data በእጄ ስላለ simply አሁን ለኢትዮጵያም ለኢትዮጵያ መንግስት መንገር እችላለሁ። አይደለም ደቡብ አፍሪካ ውስጥ ያለው የኢትዮጵያን data የ South African data በእጄ አለ። እንዴት ብትሉ ከ local community ጋር ቅርበት አለኝ፣ ከ social development ጋር ቅርበት አለኝ። ከደቡብ አፍሪካ በጣም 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 deep ምስጢር የምትላቸው mayor ኦች ጋር ያለው ነው አይደል እንዴ? PTDF mayor አለ፣ local mayor አለ፣ የ community እንዳለ ማለት ነው። በደቡብ አፍሪካ ያለን ኢትዮጵያውያን ከወረቀት ችግር በስተቀር ለእኛ ያደረጉን ችግር ምንም የለም። በጣም ምቹ ሰዎች ናቸው። Because of እኛም መልካም ሰዎች ነን። Drug አንሸጥም፣ ሌላ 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 አመል የለብንም። አንዳንድ አላስፈላጊ የሆኑ ትችቶች አያስፈልጉም። ስለዚህ መፍትሄ solution ምንድን ነው? ለሀገራችን ጠቅላይ ሚኒስትር ምን ማቅረብ አለብን? ምን ብንሆን የተሻለ ነው? እኚህ መሪ ማለት ነው በዓለም አይገኙም። እኔ ሁሌም እላለሁ፣ የዛሬ ዓመት እሳቸው ወደ ስልጣን ሲመጡ ራሱ ያወራሁትን አስተብላችሁ ሌላ አማራጭና ምርጫ ስለሌለን እሳቸውን ከመደገፍ ወደ ኋላ አንልም ብያለሁ። ለእሳቸው አሁን ለጀመሩት ራዕይ፣ ለጀመሩት ብልጽግና፣ ለጀመሩት transformation፣ ይሄ transformation አገርን ለመቀየር የሚችል፣ አገርን የሚያሳርፍ፣ ራብን የሚያሳርፍ ስለሆነ ለዚህ transformation ደም አንዳንድ ሌትር ብንሰጥ አገራችን ትበለጽጋለች። እኔ volunteer አምኜበት ለተቀበልኩት ለደቡብ አፍሪካውያን ህፃናት ደም ባንክ ላይ ደም በየዓመቱ አንዳንድ ሌትር እሰጣለሁ። ስለዚህ እኛ ለሀገራችን ደም ከሰጠን ይሄ ሰውየው ሀገር የሚቀይር ነው፣ እርግጠኛ ነኝ። እርግጠኛ ሆኜ ነው የምነግራችሁ። ስለዚህ ይሄ አታዋዥቁ።
ምንም አይነት ቁማር የለም። ምንም አይነት game የለም። እሳቸው ለእኛ በማያበጅ ነገር ላይ እጃቸውን እንደማይከቱ እርግጠኛ ነኝ። እሳቸው ለእኛ በማያበጅ ነገር ላይ በፍጹም involve አያደርጉም። ኢትዮጵያውያንን የሚወዱ፣ የኢትዮጵያን ጥልቅ ፍቅር ያለው መሪ ናቸው። በእኔ generation እኔ እስካውቀው ድረስ ማለት ነው። ከዚህ ቀደም ያለውን አላውቅም። ስለዚህ ከደቡብ አፍሪካ ከተለያየ province ከፑማላንጋ ደውላችሁልኛል፣ ከ North West ደውላችሁልኛል፣ ከፖሸፍስተን ደውላችሁልኛል፣ ከ Eastern Cape ደውላችሁልኛል፣ ከዚህ ከተለያዩ ከ North East ደውላችሁልኛል። እናንተ የደወላችሁ ኢትዮጵያውያን ወንድሞቼ፣ ኤርትራውያን ወንድሞቼ፣ አንድ የምስራች አለኝ። የምስራችሁ ዶክተር አብይን ሱቃችሁንም ዘግታችሁ መታችሁ በቃ ለሀገራችሁ መሪ እኚህ ሰው ድሮ እኮ እኛ ማንቀበለው ኢህአዴግን አልነበር? ኢህአዴግ አሰራሩን አንወድም፣ ኦነግ አሰራሩን አንወድም፣ እርስ በርስ ማጋጨት፣ ሰው መግደል የሚለውን፣ እኚህ ሰውዬው ደግሞ የሰላም ኖቤል ሆኖ መጥቷል። የፍቅር ሰው ሆኖ መጥቷል። እኚህን ሰው እንቀበላለን ብንል አንቀበልም ብንል እኚህ ሰው ዓለም የመሰከረላቸው ስለሆነ ባይሆን እኛ ከምነቃብን ወጥተን መቀበል አማራጭ ነው እላለሁ። ወጥተን መቀበል አማራጭ ነው። ይነቃብናል። ዓለም ያጨበጨበውን ሰው፣ እኛ ኢትዮጵያውያንን ያሉትን ሰው እኛ አይ ችግር ይፈጠራል location ላይ ይህን ሰው ልንቀበል አንወጣም ብንል ችግር ስለሚፈጠር ወጥተን በታላቅ አክብሮት በኢትዮጵያዊ ድምቀት እኚህን ሰው መቀበል ብቸኛ አማራጭ ነው። ለምን ብትሉ የ diplomatic relationship የዛኔ ይጠነክራል። የሁለትዮሽ የሀገር diplomatic relationship ይጠነክራል። ይህ የሌለ ነገር location ላይ ችግር ይፈጠራል። Location ይቃጠላል። Xenophobia ይነሳል። No, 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 no። ለምን በእጄ ያዝኮ ማፌር አይነጠቅም? ዶክተር አብይ እዚህ ምድር መጥቶ በሀገር ታሪክ እኮ እኛ በአፍሪካ እኮ ሞዴል ነን። በአፍሪካ ማለት ነው አይደለም። አሁን ቀጣዩን የደቡብ አፍሪካ ሲሪል ራማፎሳ ሊረከበው ያለውን የአፍሪካ መሪነትን እኮ ኢትዮጵያ ከተቃወመች ሲሪል ራማፎሳ ምንም ሊያደርግ አይችልም። ግልጽ እርግጠኛ ሆኜ ነው የምነግራችሁ። በጣም deep ስለ መጀመሪያ ግንዛቤ ሳይኖረኝ ምንም ነገር መናገር አልፈልግም። ግንዛቤ ስላለኝ ነው አሁን የምነግራችሁ። ትክክለኛ ከኢትዮጵያ መንግስትም ሆነ ከዚህ ሀገር መንግስት የሰማሁትን ነው የምነግራችሁ። ትክክለኛ የኢትዮጵያ መሪ ከተቃወመ የአፍሪካን ከጎረቤት ሀገሮች ጋር ሰላም ያላት በዚህ ጊዜ ኢትዮጵያ ናት፣ የተመሰከረ የአፍሪካ መሪ ሊሆን አይችልም። ቀጣዩ በተራው መሰረት ቀጣዩ የአፍሪካ መሪ ሊሆን የሚችለው ሲሪል ራማፎሳ ነው። ስለዚህ አሁን ኢትዮጵያውያንን በዚሁ አጋጣሚ ዶክተር አብይ አህመድ እንዲጠይቁልን የሚፈልገው የወረቀት ጥያቄ እንዲጠይቁልን እንፈልጋለን። ክቡር ጠቅላይ ሚኒስትር ሲመጡ የመጀመሪያ issue አድርጎ የዜጎቻችንን facility እንድታሟላልኝ ሚስተር ሲሪል ራማፎሳ ብሎ እንዲያቀርቡልን እንፈልጋለን። ሌላ ደግሞ እኛ አንወጣም፣ location ሱቅ ቆልፈን እንቀመጣለን። እንደ location ልትሞት ነው እንደ አንተ እኮ አጥር ውስጥ አይመጥንም። ምን አንተ አዞ ነብር ውሻ ነህ እንደ ድመት ጦጣ ነህ እንዴ አጥር ውስጥ ትሞታለህ እንዴ? ኩላሊት fail አረገ እዛ ቁጭ ብለህ እንዴ? My friend ውጣ። የፈለገ ነገር ለምን አይፈጥር? ሱቅህን ዘግተህ ናና ስቴዲየም ላይ ቁጭ ብለህ ዶክተር አብይ እጅ አለኝ፣ እሺ ጉዳዩ ይሄ ነው በቃ። ይሄ የኔ ምክር ነው የታናሽ ወንድማችሁ። ሌላ ደግሞ ሌላ በደቡብ አፍሪካ በሁሉም province ያላችሁ፣ በ location ያላችሁ፣ ከዚህ ቀደም ይኸው በነዛ 8 ዓመት የሰራናቸውን ስራዎች፣ መልካም ስራዎች ለ community ዎች ስሩ። ከ community ዎች አትራቁ። ለ community ዎች ፍቅር አሳዩ። Community ዎቹ ለምኖ ነው ዜግነት ይሰጣቸው የሚለዋችሁ። እውነቴን ነው የምላችሁ፣ እመኑኝ። Community ለምኖ፣ የ South Africa community ለምኖ ለኢትዮጵያን ዜግነት ይሰጥ ብሎ ለመንግስት ደብዳቤ ይጽፋሉ። ይሄንን በግልጽኝነት ነው የምናገረው። ሲቀጥል እኛ ዶክተር አብይን ልንቀበል ስቴዲየም ላይ ከታየን መዳ ተደብቀ የት ትኖራለህ? Home Affairs እየተከለከልክ፣ እዛ ጋ fraudulent እየተመታብህ፣ እዛ ጋ ፉሰክ እየተባልክ። ስለዚህ ህጉ ከወጣም ለሁሉ እኩል ነው የሚወጣ። አንተ ብቻ አይደለም ስደተኛ። ሂድ አገር ለቀ ከተባልክም ለአንተ ብቻ አይደለም የሚወጣ፣ ለሁሉም ነው የሚወጣ። ስለዚህ ቆማችሁ አስቡ፣ center ላይ ሆናችሁ አስቡ። እጅግ ወዳቸዋለሁ። በጣም ብዙ ሰዎች ደውሎ አስቸገሩኝ። ምንድን ነው የምታውቀው ነገር አለ ወይ ብሎ ስለውሉልኝ ይህንን እውነተኛ የሆነውን ነገር ሰምቼ ለእነሱ ማሰማት ግዴታ ስላለብኝ ነው። ከመምጣታቸው ጋር ያለውን side effect ሚዛናዊ አድርገህ ያዘው። ከመምጣታቸው ጋር ያለው side effect ምንድን ነው? በወረቀት ላይ የሚመጣው ነገር ምንድን ነው? ሀገሪቱ ላይ ሊቀይርልን የሚችለው ነገር ምንድን ነው የሚለውን ነገር ሚዛናዊ አድርገህ ያዝ። ሚዛናዊ አድርገህ አውራ። እንዴ ሚዛናዊ አድርገህ ካላወራህ ከመምጣታቸው ጋር ያለው ከመምጣታቸው side effect አለው ብለህ አትደምድም። መምጣታቸው ሊፈይድ ይችላል፣ መምጣታቸው ላይፈይድ አይችልም ብለህ በሁለት አይምሮ በጠንካራ አንደበት አስበህ መምጣታቸው እንደኔ እንደኔ ይፈይዳል። ለምን ብትል የሚፈይደው ይጠቅማል። እንዴት ይጠቅማል ብትል በዓለም ላይ ብርቅዬ መሪ ይሄ የ peace እና የሰላም መሪ ሆኖ የተሸለመ ሰው ወደ አንድ ሀገር መጥቶ ለዜጎቹ መብት ጠይቆ ያፍራል ብዬ አላስብም። ይሄ በእርግጠኛነት የምነግራችሁ ነገር ነው። ስለዚህ ሁሌም እንወዶታለን፣ ሁሌም እንኮራቦታለን። አይደለም ኢትዮጵያን፣ አፍሪካን፣ Eastern African አይደለም whole African ይመራሉ የኛ መሪ። እንኮራለን፣ እንቀበላለን። Ready ነን። ሱቃችሁን ዘግታችሁ ዶክተር አብይን ለመቀበል welcome። ለምን ብትሉ ሱቅ ውስጥ ቁጭ ብዬ እደበቃለሁ ብትልም፣ ስለዚህ ይገባችኋል። እና በጣም ብዙ ሰዎች ማታ አላስተኙኝም። በቃ ይኸው Home Affairs መግለጫ አውጥቷል፣ ህግ አውጥቷል። Home Affairs መግለጫ እኮ ለአንተ ብቻ አይደለም ያወጣ። አዎ፣ of course፣ በእርግጥ ፖለቲከኞች፣ ከውጭ ያሉ ፖለቲከኞች ወደ ኢትዮጵያ ሲገቡ ኢትዮጵያ ሰላም ናት ተብሎ ስለተወራ ወይም ደግሞ ሌላም ሌላም መረጃ ካለው ይሄ ችግር በእኛ ላይ ይሄ side effect ሊጎዳን የሚችል ነው። ለዚህ ደግሞ መነጋገሩ እንጂ ጥግ መሆኑ አይጠቅምም። ጥግ አትሁን፣ መነጋገር አለብን። ይህችን ቪዲዮ share፣ like በማድረግ ዶክተር አብይን ለመቀበል ready ሆናችሁ ኑ። ማወዳችኋለሁ። የዶክተር አብይ አህመድ ደቡብ አፍሪካ መምጣት ለኢትዮጵያን ፋይዳውና ጠቀሜታው ምንድን ነው? ሀሳብ አመንጭ ከምትሆን ሰው ሁን። ሀሳብ ላይ ሀሳብ ደግፍና አንተ የመብት አካል ሁን እንጂ ሀሳብ አመንጭ ብቻ አትሁን። እግዚአብሔር ይባርክ ኢትዮጵያንን። በሁሉም location ያላችሁ በፍቅር በአንድነት ተደራጅታችሁ በ unity ተመላለሱ። ይሄ ብቻ ነው የሚጠበቅብን። እዚህ ምድር ላይ እንደኛ መልካም መልካም እድለኛ የለም ከወረቀትና ካለው ከሀገሪቱ ችግር አንጻር እንጂ South Africa ውስጥ ብዙ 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 ተጠቅመንበታል። አገሪቱ ምን ያህል እንደተጠቀምን ራሳችን ታውቃላችሁ። ስለዚህ የዶክተር አብይ አህመድ መምጣት ደግሞ more እንድንሰፋ እንድንጠቀም ሊያደርግ ይችላል አይችልም የሚለውን ምክር አዘል ሀሳቦችን ይዘህ ቅረብ። ጥግ ላይ ሆነህ ብቻህን በሀሳብ አንተ ባመጣው ሀሳብ ዝም ብለህ እንቅልፍ አትጣ። ወዳችኋለሁ። ይህን ቪዲዮ share አድርጉ።